መናገር አይችልም። በግራ በኩሉ መንቀሳቀስ አይችልም ነበረ። ሳስጠምቅ መፍትሄ ያገኘሁበት የቅድስት አርሴማ ማህበር ተቋቁሟል። በቀጣይም የድንግል ማርያምን ማህበር ማቋቋም የምትፈልጉ ካላችሁ መግባት መጀመር እንችላለን ብሎ መምህር ዳንኤል ያው ሀሳቡን ሰጡን። ሀሳቡን ሲሰጡን እንጠጣለን ብለን ጀመርን፣ አቋቋምን። እግዚአብሔር ይመስገን በቦታው ብዙ ሰው ነበርና ወደ 48 ሰው ነበር እና አቋቁመን እየጠጣን እያለን ያው ዲያብሎስ በጻድቃን ላይ ያው ውሎ ያድራል፣ ግድ ነው። ያለ ፈተና መቼም ጥሩ ነገር አይገኝም፣ ምሕረትም አይገኝም። እና ኮሮና የሚባል በሽታ ሲመጣ በጣም ተደነባበርን፣ እንዳትጠጡ ተባልን፣ ታገድን። ሲታገድ መተው የለብንም። እየተደበቅን እየተሸሸግን ሁሉ እየጠጣን ነበርን። በዛም ሰብሳቢያችንም ሙሴያችንም ሁሉ ተይዞብን ነበር በፖሊስ ማለት ነው። ስለዚህ እግዚኦ ብሎን ያው ትልልቅ ሰዎች ያስጣሉልን፣ ያው ሳይታሰሩ ቀሩ። በድንጋጤ መተው የለብንም። ከጸበሉ ቦታ ብንነሳ ራሱ ከዛ ከተቀደሰችው ከቦታዋ ሄደን ከቤተ ክርስቲያኗ ስር እንጠጣለን በማለት ራስ በራሳችን ያው ተመካከርናል፣ መተናል። የወጡም ወጥተዋል። ያለነው ደግሞ እግዚአብሔር ይመስገን ወደ 26 የሚሆን አለ እስካሁን ማለት ነው። አንለቅም በሚል ያው እየተደበቅንም እየተሸሸግንም ዛሬ እግዚአብሔር ይመስገን ተሰባስበን 27 28 እየገባን ነው ማለት ነው። እና የተቋቋመው 2011 ጥቅምት 21 ነበረ የተቋቋመውና እስካሁን እየታገልን ያለ ነው።
ጥቅምት ነው።
አሁንም ቅዱስ ክርስቶስ ሰምራ የጀመርነው 2011 ጥቅምት 21 የጀመርነው ማለት ነው።
ጥቅምት 2011።
እና እስካሁንም እየታገልን ያለ ነው።
በጣም ጥሩ። አሁን 20
አሁንም ያው እሷ ትርዳን።
አሜን አሜን። 20።